የፍትህ ተቋማትና ማህበራት አሸባሪው ህወሓት በአፋር ክልል በፈጸመው ወረራ ለተፈናቀሉ ዜጋዎች 3.5 ሚሊዮን ብር የገንዘብና የአይነት ድጋፍ አደረጉ። ድጋፉን ያደረጉት የፍትህ ሚኒስቴር አቃቢያነ ሕግና እንዲሁም ደግሞ የፌዴራል ጠበቆች ማህበርና የኢትዮጵያ የህግ ባለሙያዎች ማህበር ናቸው። እንዲሁም የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአፋር ክልል ለተፈናቀሉ ዜጋዎች ከ1 ሚሊዮን ብር በላይ የሚገመት የአይነት ድጋፍ አድርጓል። የኮርፖሬሽኑ ተወካይና የኢቢሲ የሰው ሀብት ልማት ዲቪዥን ስራ አስፈጻሚ አቶ ጥበቡ ቦጋለ የአይነት ድጋፉ የምግብና የንጽህና መጠበቂያን ያካተተ ሲሆን ተቋሙ መረጃን ለማህበረሰቡ ከማድረስ በተጨማሪ ማህበራዊ ኃላፊነቱን ለመወጣት ከዚህ አስቀድሞ በሽብር ቡድኑ ተፈናቅለው ድጋፍ ለሚሹ የአማራ ወገኖች በደባርቅ፣ በደብረ ታቦርና በሌሎች አካባቢዎች ድጋፍ ማድረጉን አስታውሰዋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን መረጃን ለሕዝብ ሰጥተው ይሄ ሀገርን ለማፍረስ በተነሳው ኃይል ላይ የምናደርገው ርብርብ ከማፋጠን በተጨማሪ ኮርፖሬሽናችን ማህበራዊ ኃላፊነቱንም ይወጣል። በዚህም መሰረት ከዚህ ቀደም ከወራት በፊት የመጀመሪያውን ዙር ወደ 20 ሚሊዮን ብር ከተቋሙ ሰራተኞች እና ከተቋሙ መድቦ በአራት ግንባሮች በደባርቅ፣ በደብረ ታቦር፣ በደሴና በዚህ በሰመራ ግንባር ድጋፍ አድርጓል። እንዲሁም ለሀገር መከላከያ ሰራዊታችን ከ10 ሚሊዮን ብር በላይ በአይነት አስረክቧል። አሁን ደግሞ ለሁለተኛ ዙር በሁለት ግንባር፣ አንዱ በባህር ዳር፣ አንዱ በዚህ ግንባር ድጋፋችንን ለማድረግ ኮርፖሬሽኑን ወክለን ሁለት ሶስት ጓዶች በዚህ ግንባር መጥተናል። በአንድነት መቆማችንን ለማረጋገጥ ነው ዛሬ ይሄን ድጋፍ ይዘን የመጣ ነው።
በተመሳሳይ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በሰመራ ተገኝተው ድጋፉን ለአፋር ክልል ፕሬዝዳንት አወል አርባ አስረክበዋል። ክልሉን መልሶ በመገንባትና ወደ ልማት ለማስገባት በሚደረገው ርብርብ የሚያደርጉትን አስተዋጽኦ አጠናክረው እንደሚቀጥሉም አረጋግጠዋል።
ሀገር እንዲኖር ደግሞ በጀግንነት ከባድ መስዋዕት የከፈሉ የጀግንነት ተምሳሌት የሆኑ ወንድሞቻችን በዚህ ክልል አሉ። በዚህ ግጭት፣ በዚህ ጦርነት በጣም በጭካኔ ኢሰብአዊ በሆነ ሁኔታ ከባድ ጉዳት ደርሶባቸዋል። ስለዚህ በደረሰው ጉዳት የተጎዱ ወገኖቻችንን፣ ወንድምና እህቶቻችንን ከጎናቸው ለመቆም፣ እነሱን ለመደገፍ የፍትህ ሚኒስቴር ሰራተኞች፣ ባለሙያዎች እንዲሁም የኢትዮጵያ ጠበቆች ማህበራት በጋራ በመሆን ካላቸው ያሰባሰቡትን የተለያየ ድጋፍ በአይነትና በገንዘብ ድጋፍ ለማድረግ መጥተናል።
የአፋር ክልል ርዕሰ መስተዳድር አወል አርባ ድጋፉን በተረከቡበት ወቅት እንደተናገሩት ኢትዮጵያን ለማፍረስ ቆርጦ የተነሳን ቡድን ሀሳብ መና እንዲቀር አድርገነዋል፣ መቼም ቢሆን አይሳካለትም ብለዋል። እንደ ሪፖርተራችን አሊሚራ ሙሳ ዘገባ የአፋር ክልል ርዕሰ መስተዳድር አቶ አወል አርባ በአሸባሪ ህወሓት ተፈናቅለው ሰብአዊ ድጋፍ ለሚሹ ወገኖች አለኝታነታቸውን ለማሳየት ተቋማቱ ላበረከቱት አስተዋጽኦ ምስጋናቸውን አቅርበዋል።
አጠቃላይ በጣም ለሰጣቸውን ክብር፣ ፍቅር ገንዘብ አይደለም፣ ከገንዘብ በላይ ነው። መጀመሪያ ምዕራፍ እንደ አፋር ድል አድርገናል። አያዘናግ የሚያዘናጋ አይደለም። የበለጠ አሁን የዝግጅት ጊዜያችን ነው። የዝግጅት ጊዜ ሰላም እንፈልጋለን። ሰላም ግን ማለት ነው እጃችን አጣጥፈን አይደለም፣ ነቅተን እየጠበቅን ማለት ተደራጅተን እየጠበቅን ነው። ይህንን ነው ሰላም ማለት፣ ማዘጋጀት ነው፣ ማዘጋጀት ነው። ሰላም በአንድ ወገን አይታሰብም፣ በሁሉም ወገን ነው ሰላም የሚታሰበው ማለት ነው። አጠቃላይ በዚህ ደረጃ ከሁሉ በላይ ለሰጣቸውን ክብር፣ ድጋፍ፣ ፍቅር በአፋር ብሔራዊ ክልላዊ መንግስትና ሕዝብ ስም ከልብ እናመሰግናቸዋለን።